በእግዚአብሔር በአምላካችን በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች እንዴት ከርማችኋል? ሰለሞን ወልደ አምላክ ነኝ። የእግዚአብሔርን ቃል ይዤ በፊታችሁ ቆሜያለሁኝ። ልክ ባጠገባችሁ እንዳለው ያህል እናንተም ልባችሁን አስፍታችሁና ተዘጋጅታችሁ ብትሰሙ የምታተርፉት የሕይወት ቃል ይሆናል። እስካሁን በተከታታይ እየተማርን ያለነው መጽሐፍ የራእይ መጽሐፍ ነው። Actually የራእይ መጽሐፍ የመጨረሻውን ዘመን የሚያበስርልን፣ የመጨረሻው ዘመን ምን እንደሚመስል ዮሐንስ በራእይ ያየበት መጽሐፍ ስለሆነ ለብዙዎቻችን እንቆቅልሽ ሆኖ ኖሮ ነበረና እግዚአብሔር አሁን ገልጾታል። ስለዚህ እግዚአብሔር በሰጠኝ ጸጋ አካፍላችኋለሁ። ይህን ቃል ወደ እናንተ ይዤ ቀርባለሁኝና አብራችሁኝ በንጹሕ ሕሊና እንድትሆኑ በጌታ ፍቅር አሳስባችኋለሁኝ። ባለፈው ሳምንት የተመለከትነው ሰባተኛው መለከት በሚነፋበት ጊዜ የእግዚአብሔር የአምላካችን ምስጢር፣ ለዘመናት ተሰውሮ የነበረው ምስጢር፣ በሐዋርያትና በነቢያት ተነግሮ የነበረው ምስጢር actual በሆነ ሁኔታ በሚታይ ሁኔታ ሲገለጥ ነበር ያየነው። ያ ምስጢር ምንድን ነው? የጌታችን የኢየሱስ ክርስቶስ መገለጥ፣ መምጣት፣ መንገስ ነው። የእኛም ደግሞ በስጋ ካለን መነጠቅ፣ በጌታ የሞቱት እንደገና በትንሣኤ ወደ ጌታ መሰብሰብ፣ ይሄንን ነበረ የተመለከትነው። ይሄ እንግዲህ የት ነው ያቆመው ብለን ብንል ይሄ ያቆመው የመጀመሪያው 3 ዓመት ተኩል ላይ አቆመ። ይሄ ራእይ ዮሐንስ በሚመለከትበት ጊዜ እንዳልኳችሁ እያንዳንዱ የሚመለከታቸው ራእዮች ተከታታይነት አላቸው ማለት አይደለም። አንዱን event፣ አንዱ የሚሆነውን ክስተት፣ አንድ የሚሆነውን ነገር እንደገና ተመልሶ በሌላ መልኩ ያየዋል። ምሳሌ ልጠቅስላችሁ እችላለሁ። ከዚህ በፊትም ተጠቅሜያለሁ። ፈርዖን በግብፅ ምድር ላይ ለ7 ዓመት ረሃብ እንደሚሆን በተለያየ ሁኔታ ነበረ የተመለከተ ነው። የተለያየ ሁኔታ ነው ያየው። ያንኑ ጊዜ የሚያመለክት ነገር ግን የተለያዩ ክስተቶችን ነበረ፣ ራእዮችን፣ ህልሞችን ነበረ ያየው። ስለዚህ አሁንም ዮሐንስ የሚያየው ራእይ አንድ የሚሆነውን ነገር በተለያየ መልክ፣ በተለያየ መገለጥ፣ በተለያየ ራእይ እያየ ነበር የቆየው። ስለዚህ የመጀመሪያው 3 ዓመት ተኩል እዛ ጋር ይቆምና እንደገና ወደኋላ ተመልሶ ደግሞ በዚሁ 3 ዓመት ተኩል የሚከናወነውን ነገር ያይ ነበረ። እሱን ነው ላነብላችሁ ላካፍላችሁ የተዘጋጀሁት። ምዕራፍ 12 ላይ የሚያስደንቅ፣ እጅግ የሚያስደንቅ፣ ለብዙዎች እንቆቅልሽ የሆነ የሚያስደንቅ ምስጢር ነው እዚህ ውስጥ ያለው። በጥንቃቄ በእርጋታ እንድናየው ፈልጋለሁ። በችኮላ የምናየው ነገር አይደለም። ምክንያቱም even scholar ኦች ሳይቀሩ፣ የመጽሐፍ ቅዱስ ሊቃውንት የምንላቸው ሳይቀሩ የማይስማሙባቸው ነጥብ ሐሳብ ቢኖር እዚህ ጋር ነው። እግዚአብሔር ግን ወገኖች ምስጢር አድርጎ የሚያቆየው ነገር የለም። በጊዜ ሁሉን ይገልጻል፣ ለወደደው ይገልጻል። ታናሽ ነው ታላቅ ነው ብሎ እግዚአብሔር የሰውን ፊት እያየ የሚያዳላ አምላክ አይደለም። እግዚአብሔር አብርቶልኛል። ዝም ብዬ በድፍረት አይደለም፣ በማመካኘትም አይደለም። ከእግዚአብሔር የተቀበልኩትን ደግሞ ራሴ የደረስኩበት እንደሆነ በማስመሰልም ይሄን ልናገር አይገባኝም። ስለዚህ አብራችሁኝ ራእይ ምዕራፍ 12ን አነብላችኋለሁ። ተከታተሉ። መጽሐፍ ቅዱስ ካላችሁ መልካም ነው። እኔ የማነበው አዲሱ መደበኛ መጽሐፍ ቅዱስ ትርጉም ነው። ታላቅም አስደናቂ ምልክት በሰማይ ታየ። ፀሐይም የለበሰች፣ ጨረቃን ከእግሮቿ በታች የረገጠችና በራሷ ላይ 12 ከዋክብት ያሏት አክሊል የደፋች ሴት ታየች። እርሷም ነፍሰ ጡር ነበረች፣ ልትወልድ ስትል ምጥ ይዟት ተጨንቃ ትጮህ ነበረ። ከዚያም ሌላ ምልክት በሰማይ ታየ። እነሆ 7 ራሶችና 10 ቀንዶች የነበሩት በራሶችም ላይ 7 አክሊል የደፋ ታላቅ ዘንዶ ታየ። ጅራቱም የከዋክብትን 1/3 ከሰማይ ስቦ ወደ ምድር ጣላቸው። እርሷም በወለደች ጊዜ ልጇን ለመዋጥ ፈልጎ ዘንዶው ልትወልድበት በተቃረበች ሴት ፊት ቆመ። ሕዝቦችን ሁሉ በብረት በትር የሚገዛውን ወንድ ልጅ ወለደች። ልጁም ወደ እግዚአብሔር ዙፋን ተነጠቀ። ሴቲቱም 1260 ቀን ከዚያ እንክብካቤ ይደረግላት ዘንድ እግዚአብሔር ወዳዘጋጀለት ስፍራ ሸሸች። በሰማይም ጦርነት ሆነ። ሚካኤልና መላእክቱ ከዘንዶው ጋር ተዋጉ። ዘንዶውና መላእክቱ መልሰው ተዋጓቸው፣ ነገር ግን ድል ተመቱ። በሰማይም የነበራቸውን ስፍራ አጡ። ታላቅ ዘንዶ የጥንቱ እባብ ተጣለ፣ እርሱም ዲያብሎስ ወይም ሰይጣን ተብሎ የሚጠራው ዓለምን ሁሉ የሚያስተው እርሱ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ከዚያም ታላቅ ድምፅ በሰማይ እንዲህ ሲል ሰማሁ። አሁን የአምላካችን ማዳን ኃይል፣ መንግሥት፣ እርሱም የክርስቶስ ሥልጣን መጥቷል። ቀንና ሌሊት በአምላካችን ፊት ሲከሳቸው የነበረው የወንድሞቻችን ከሳሽ ተጥሏልና፣ እነሱም ከበጉ ደም ከምስክር ቃላቸውም የተነሳ ድል ነሱት፣ እስከ ሞት ድረስ እንኳን ለነፍሳቸው አልሳሱም። ስለዚህ ሰማያት ሆይ በውስጣቸው የምታድሩም ደስ ይበላችሁ፣ ምድርና በባህር ግን ወዮላችሁ። ምክንያቱም ዲያብሎስ ጥቂት ዘመን ብቻ እንደቀረው ስላወቀ በታላቅ ቁጣ ተሞልቶ ወደ እናንተ ወርዷል። ዘንዶውም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ሴቲቱም በበረሃ ወደ ተዘጋጀላት ስፍራ በረሃ ሄደች። ሁለት ታላላቅ የንስር ክንፍ ተሰጣት። ይህም የሆነው በዚያ ከእባቡ ፊት ርቃ ለአንድ ዘመን ለዘመናት ለዘመን እኩሌታ በክብካቤ እንድትኖር ነው። እባቡም ሴቲቱ በጎርፍ ተጠራርጋ እንድትወሰድ እንደ ወንዝ ያለ ውሃ ከአፉ ተፋ። ምድር ግን ሴቲቱን ረዳች፣ አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠች። ዘንዶውም በሴቲቱ ላይ ተቆጣ፣ ከቀሩትም ልጆቿ ጋር ሊዋጋ ሄደ። እነርሱም የእግዚአብሔርን ትእዛዝ የሚጠብቁ የኢየሱስ ክርስቶስ አጥብቀው ምስክሮች ናቸው ይላል። ዘንዶውም በባህር ዛን ቆመ ይላል። ይህም በደንብ አድርገን የምናየው ነው። በሩጫ የምናየው ነገር ሳይሆን በጥንቃቄ በእርጋታ በማስተዋል የምንመለከተው ይሆናል። እንግዲህ ቅድም እንደነገርኳችሁ መቼ ነው ይሄ ሁኔታ የሚከሰተው የሚለውን ባስቀድም ደስ ይለኛል። ቅድም እንደነገርኳችሁ ይሄ እንደገና 3 ዓመት ተኩል የመጀመሪያው 3 ዓመት ተኩል ሲጀምር ነው ያየው ይሄን ነገር እንጂ ሰባተኛው መለከት ተነፋ፣ የጌታችን የኢየሱስ ክርስቶስ መንግስት ሆነ። ከዛ በኋላ አይደለም ይሄ የሚሆነው። ወደ ኋላ ተመልሶ በዚህ 3 ዓመት ተኩል የተለያዩ ክስተቶች አሉ። እነኛን የተለያዩ ክስተቶች በተለያየ ራእይ በተለያየ ሁኔታ ነው የሚመለከታቸው። ቅድም እንደነገርኳችሁ ፈርዖን ራሱ 7 ዓመት በግብፅ ረሃብ እንደሚሆን የተለያየ ራእይ የተለያየ ህልም ነው ያየው። ነገር ግን ክስተቱ ወይም ደግሞ የሚሆነው ነገር አንድ ሆኖ ያየው ህልም ግን የተለያየ ነው። የተለያየ ትርጉም ግን የለውም፣ አንድ ነው ትርጉሙ። ስለዚህ አሁንም ዮሐንስ ይሄንን የሚያየው እንደገና ወደኋላ ተመልሶ 3 ዓመት ተኩል የመጀመሪያ 3 ዓመት ተኩል የመጀመሪያ 3 ዓመት ተኩል ጅማሬው ላይ ነው የተመለከተው። በደንብ አድርገን እንድናይ እፈልጋለሁ። እንደው በአእምሯችሁ እንድትስሉት በመጀመሪያ እንደዚሁ እናንተው ራሳችሁ ይሄንን በህልምና በራእይ እንዳያችሁ አድርጋችሁ እንድትተርኩ ትፈልጋለሁ። እስቲ አእምሯችሁን ክፈቱና የራሳችሁ ህልም እናንተው ራሳችሁ ያያችሁት ራእይ ይሁን። ራእዩም ብታዩ ይሄንን ራእይ ይሄን ህልም ብታዩ ትርጉሙ ግን ቀላል እንደማይደል ቀላል እንደማይሆን እርግጠኛ ነኝ። ምንድነው ዮሐንስ እዚህ ጋር ያየው ብለን ብንል በመጀመሪያ ያየው ምንድነው? አንዲት ሴት ያያል። ፀሐይን ለብሳለች፣ ጨረቃን ደግሞ ከእግሯ በታች ረግጣለች።
በራሷ ላይ 12 ከዋክብቶች አሉ። እንደገና ደግሞ በራሷ ላይ አክሊል ደፍታለች። የሚያስደንቀው እቺ ሴት እርጉዝ ነበረች። ዮሐንስ ይህን ሁሉ እንዴት comprehend እንዳደረገ፣ እንዴት በአእምሮ ሊይዘው እንደቻለ እኔ በጣም ይገርመኛል። ፀሐይን የለበሰች ሴት እስቲ ለማየት ሞክሩ፣ አይቻልም። የእግዚአብሔር መንፈስ አእምሯችንን ሲከፍተው ግን አእምሯችን ካለው አመለካከት ካለው just comprehend ከሚያደርገው ያልፍና extra የሆነ ነገር እግዚአብሔር ካልሞላን በስተቀር ይሄንን መገንዘብ ያስቸግራል። Anyway አሁን እንዳልኳችሁ የሚያየውን ነገር ስለማየት ሞክሩ፣ በጣም ይከብዳል። ፀሐይን የለበሰች ሴት ፀሐይን፣ እንደገና ጨረቃን ደግሞ በእግሯ ላይ ረግጣለች። የሚያስደንቅ ነው። 12 ኮከብ ደግሞ አሉ በራሷ ላይ ማለት ነው። በዙሪያ አሉ እነኚህ ከዋክብቶች። በራሷ ላይ እንደገና ዘውድ ጭና ይመለከታል። ይህንን እያየ እየተገረመ ሌላ አስደናቂ ነገር ደግሞ ያያል። የሚያስገርም ነገር ያያል። ታላቅ ነገር አየሁ ነው የሚለው። ያየው ምንድን ነው ብትሉ ዘንዶ ያያል። ቀይ ዘንዶ ያያል። ይሄ ዘንዶ 7 ራሶች አሉት፣ 10 ቀንዶች አሉት። እስኪ ይህንን ዘንዶ ለማየት ሞክሩ። ስዕሎችን ስለምናይ ይህን እንኳን ማገናዘብ ብዙ የሚያስቸግረን አይመስለኝም። እንደገና ደግሞ ራሱም አክሊል አለው፣ አክሊል ደፍቷል ይሄ ዘንዶ። ከዚህ በላይ ደግሞ እሱ ዮሐንስ ያየውን ማየትና ማገናዘብ comprehend ማድረግ የሚያስቸግረን ነገር ምንድን ነው ብትሉ ይሄ ዘንዶ በሰማይ ያሉትን ከዋክብት 1/3 ከዋክብት በጅራቱ ስቦ ወደ ምድር ሲጥላቸው ነው የሚያየው። ይሄ እጅግ የሚያስደንቅ ነገር ነው። እንዳልኳችሁ በሰማይ ያሉትን ከዋክብት literally እነኚህ ከዋክብት ከሆኑ አይደሉም፣ በኋላ እንመለከታለን። እነኚህን ከዋክብቶች በሰማይ ያሉትን ከዋክብቶች በጅራቱ ወደ ምድር ሲጥላቸው ያያል። በጣም የሚያስደንቅ ነገር ነው። ከዛ በኋላ ወደዛች ሴት ደግሞ ሲመለከት ያቺ ሴት እርጉዝ ነበረችና ልትወልድ ስታምጥ ስትጮህ ያያታል። Then ይሄ ዘንዶ አሁን ሄዶ ደግሞ በሴቲቱ ይህ ፊት ይቆማል ማለት ነው። ስትወልድ ወዲያውኑ የምትወልደውን ልጅ ለማዋጥ ይሄንን ይመለከታል ማለት ነው። Then ሴቲቱ ልጅ ወንድ ልጅ ወለደች። የወለደችው ወንድ ልጅ አሕዛብን በብረት በትር የሚቀጠቅጥ ነው። ጌታችን የተባረከ የተመሰገነ። Then ከዛ በኋላ ዘንዶ አሁን ሊውጥ ልጁን ሊውጥ ተዘጋጅቶ ሳለ ልጁ እንደተወለደ ወደ ሰማይ ያርጋል፣ ሲነጠቅ ያያል። ወደ ሰማይ ወደ እግዚአብሔር ዙፋን ሲያርግና ሲነጠቅ ያያል። ምን አይነት እድለኛ ሰው ነው ባካችሁ! የሰው አእምሮ ይህን ሁሉ መገንዘቡ ይህን ሁሉ መያዝ መቻሉ የሚያስደንቅ ነገር ነው። እንዳልኳችሁ የሰው አእምሮ ብቻውን ይሄ አይነት capacity ሊኖረው አይችልም። ይሄን ያህል የሰው አእምሮ አቅም የለውም ይሄን ነገር ለመያዝና ለመረዳት። ግን እንዳልኳችሁ እግዚአብሔር አእምሯችንን በእግዚአብሔር መንፈስ፣ በእግዚአብሔር ኃይል፣ በእግዚአብሔር እውቀት፣ በእግዚአብሔር ጥበብ፣ በራሱ እውቀት በሚሞላን ጊዜ ይሄ የተፈጥሮ አእምሯችን ከተፈጥሮ አእምሯችን ውጪ ይሆንና እግዚአብሔር ማየት የሚችለውን ሁሉ እንድናይ ይፈቅድልናል። ይሄን ነበር ያደረገው። Then ልጁ አሁን ወደ እግዚአብሔር ዙፋን ሲነጠቅ ይሄ የተወለደው ልጅ አሕዛብን በብረት በትር የሚገዛው ይሄ ወንድ ልጅ ሲወለድ ወደ እግዚአብሔር ዙፋን ሲነጠቅ እንዳየ ከዛ በኋላ ሴቲቱ ደግሞ ለ1260 ቀን ማለትም ለ3 ዓመት ተኩል ወደ በረሃ ሄዳ እንድትሸሸግ በዛም እግዚአብሔር እንክብካቤ እንዲያደርግላት ይህን እንግዲህ የሚያደርጉ መላእክቶች ናቸው ብዬ አምናለሁ። እንክብካቤ እንዲደረግላት ያደርጋል እግዚአብሔር ለዚህ ለሴቲቱ ማለት ነው። ወገኖች ገና አልደረስንበትም። እቺ ሴት ማነች? ዘንዶው ማን ነው? ልጁ ማን ነው? የተወለደው ልጅ ወደ ሰማይ መነጠቁ ሚስጥሩ ማነው? እሱ ጋር ነው ዋናው ነገር ያለው። ግን መጀመሪያ እንዳልኳችሁ በአእምሯችሁ እንዲሳልላችሁ ስለምፈልግ ነው። ከዛ በኋላ ቀጥሎ ያየው ደግሞ ሌላ የሚያስደንቅ ነገር ያያል። ይሄ ወገኖች እኔ አይቻለሁኝ፣ የማካፍልበት ጊዜ ይኖረኛል። ምንድነው የሚያየው? የእግዚአብሔር መልአክ ሚካኤል ከዘንዶው ጋር ሲዋጋ፣ ዘንዶም የራሱ መላእክቶች አሉት፣ ሚካኤልም ደግሞ የራሱ መላእክቶች አሉት። ሲዋጋ ያያል፣ ሰልፍ ያያል። በሰማይ ላይ፣ በምድር ላይ አይደለም። እየተዋጋ እንዴት እንደሚዋጋ እኔ ገርማችኋል። ለብዙ ጊዜ ስጠይቅ ነበር። እንዴት ነው ይሄ ውጊያ የሚካሄደው? በምን አይነት ውጊያ ነው? Just ይሄ እጅ በእጅ የሚደረግ ውጊያ ነው? በሰይፍ የሚደረግ ውጊያ ነው? ውጊያው እንዴት ነው የሚካሄደው የሚለው ለብዙ ዓመት ሳስብ ነበረ። እግዚአብሔር ግን ረዳኝ። አንድ ቀን በሚያስደንቅ ሁኔታ ይሄንን አየሁ። እሱን አካፍላችኋለሁ፣ አሁን አይደለም። ይሄን ግን አሁን በአእምሯችሁ እንድትይዙ እፈልጋለሁ። በአእምሯችሁ እንድትይዙ እፈልጋለሁ። ከዚህ በኋላ የእግዚአብሔር መልአክ ሚካኤል መታው፣ ድል አደረገው። Then ወደ ምድር ጣለው ነው የሚለው። ወደ ምድር ተጣለ ዘንዶ። እሱ ብቻ አይደለም፣ ሰራዊቱ በሙሉ ወደ ምድር ተጣሉ። የሰይጣን ሰራዊት፣ የዳቢሎስ ሰራዊት፣ የዘንዶው መላእክቶች የተባሉት ከእሱ ጋር ተሰልፈው የእግዚአብሔር መላእክቶችና ሚካኤልን ሲዋጉ የነበሩ ተመቱ፣ ወደ ምድር ተመቱ ማለት ነው። Then ከዛ በኋላ በሰማይ ያላቸውን ስፍራ አጡ ነው የሚለው። በሰማይ ያላቸውን ስፍራ አጡ። ወገኖች፣ የእግዚአብሔር ቃል እንደሚናገረው በሰማይ ኃያላንና ስልጣን ያላቸው እኛን የሚዋጉ የዲያብሎስ ሰራዊቶች እንዳሉ የእግዚአብሔር ቃል ይናገራል። ኤፌሶን ምዕራፍ፣ እንደውም ከመሄዴ በፊት ኤፌሶን ቀድሜ ከመሄዴ በፊት ኤፌሶን ላንብብላችሁ ለማያያዝ ያህል። ይሄን ደጋግሜ ደጋግሜ እመጣበታለሁኝ። ኤፌሶን ምዕራፍ 6 ላይ ቁጥር 12 ላይ ሐዋርያው ጳውሎስ ነው እዚህ ጋር የሚናገረን ነገር አለ። እንዲህ ይላል፣ ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢዎች ከስልጣናትና ከኃያላን እንዲሁም በሰማይ ስፍራ ካሉት ከእርኩሳን መናፍስት ሰራዊት ጋር ነው ይላል። በሰማያዊ ስፍራ ካሉት ኃያላንና ስልጣናት ጋር ነው ውጊያችን። የት ካሉት? በምድር ብቻ አይደለም፣ በሰማይም አሉ ማለት ነው። በአየር ላይ አሉ ማለት ነው። ኦ ወገኖች፣ ይሄ በጣም እግዚአብሔር በመንፈሳዊ ሕይወታችን ሲያሳድገን የሚያስደንቅ ነገር፣ የሚያስደንቅ ነገር፣ የሚያስደንቅ ነገር አሉ በሰማያዊ ስፍራ። ያውም ጥቃቅን አጋንንቶች አይደሉም፣ ጥቃቅን ሰራዊቶች አይደሉም። ስልጣናት፣ ስልጣን ያላቸው ኃያላን የሆኑ በሰማያዊ ስፍራ አሉ። ነገር ግን እዚህ ጋር እንደተመለከትነው ስፍራቸውን አጡ ይላል። Then ስፍራቸውን ካጡ፣ በሰማይ ያለውን ስፍራቸውን ካጡ በሰማይ ምንድን ነው የሆነው? ምን ተሰማ ብትሉ የሚያስደንቅ የሚያስገርም ታላቅ የደስታ ድምፅ ተሰማ። ይኸውም አሁን የአምላካችን ማዳን ኃይል መንግስት፣ እርሱም የክርስቶስ ስልጣን መጥቷል። ቀንና ሌሊት በአምላካችን ፊት ሊከሳቸው የነበረው የወንድሞቻችን ከሳሽ ተጥሏል ነው የሚለው። የጌታችን የኢየሱስ ክርስቶስ መንግስት ሆኗል ነው የሚለው። ልብ በሉ፣ ይሄ የጌታችን የኢየሱስ ክርስቶስ መንግስት የሚሆነው መቼ ነው ብንል ሰባተኛው መለከት ሲነፋ ነው ብያችኋለሁ። ስለዚህ ዮሐንስ እዚህ ጋር አሁን ያየው እንደገና ወደ ኋላ ተመልሶ ነውና እንደገና በሌላ መልኩ ደግሞ ይሄንኑ event ይሄንኑ ጊዜ እግዚአብሔር ባሳየው መሰረት ይናገራል እና የአምላካችን የጌታችን የኢየሱስ ክርስቶስ መንግስት ሆኗልና ይላል። አሁን የአምላካችን ማዳን ኃይል መንግስት እርሱም የክርስቶስ ስልጣን መጥቷል። ቀንና ሌሊት በአምላካችን ፊት ሲከሳቸው የነበረው የወንድሞቻችን ከሳሽ ተጥሏል።
በእግዚአብሔር ፊት እየቀረበ የሚከሰው ቅዱሳንን እንደነ ኢዮብ የመሳሰሉትን even መላእክቶችንም እንኳን የሚከሰው፣ መላእክቶች በስንፍናቸው ይከሰሳሉ የሚላቸው የሚከሳቸው እግዚአብሔር አይደለም፣ ከሳሽ ነው ዲያብሎስ። ስለዚህ አሁን ምንድን ነው የሆነው? እነርሱም ከበጉ ደም የተነሳ ከምስክር ቃላቸውም የተነሳ ድል ነሱት። ስለኛ ነው የሚናገረው። ድል ነሱት። ከጌታ ከኢየሱስ ክርስቶስ ደም የተነሳ ሰይጣን በእኔና በእናንተ ላይ ምንም ስልጣን የለው። ኢየሱስ ክርስቶስ ጌታ ነው ብለው ከሚመሰክሩት ጋራ ሰይጣን ምንም ጉዳይ የለው። ሆኖም ይከሰናል፣ በስንፍናችን ይከሰናል፣ መላእክቶችንም እኛንም ይከሰናል። እስከ ሞት ድረስ እንኳን ለነፍሳቸው አልሳሱም። ስለ ሰዎች ነው የሚናገረው፣ ስለ መላእክት አይደለም። ስለዚህ ሰማያት ሆይ በውስጣቸው የምትኖሩ ደስ ይበላችሁ። ስለ መላእክቶች ነው ይህንን የሚናገረው። በውስጣቸው የምትኖሩ ደስ ይበላችሁ። ለእነማን ነው ይህንን የሚያበስረው? ለማን ነው ይህንን የሚናገረው? በሰማይ ለሚኖሩት ለመላእክቶች ይዋጋቸዋልና እኛንም ይዋጋል እነሱንም ይዋጋል ማለት ነው። ነገር ግን በጌታችን በኢየሱስ ክርስቶስ ድል መንሳትን ለእኛ ተሰጥቶናል። አዎ ድል መንሳትን ጌታ የተባረከውን በእባቡና በጊንጡ ላይ ትጫሙ ዘንድ ስልጣን ሰጥቻችሁ ያለው ጌታ ኢየሱስ ክርስቶስ ዛሬም ለእኔናም ለእናንተ የሚሰራ ስልጣን ነው የተሰጠን። ነገር ግን በውስጡ የምትኖሩ ደስ ይበላችሁ ካለ በኋላ የሚቀጥለው ግን ምድርና ባህር ግን ወዮላችሁ፣ ምክንያቱም ዲያብሎስ ጥቂት ዘመን ብቻ እንደቀረው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። ባለፈው ጊዜ እንዳካፈልኳችሁ እነኛ ያ አምስተኛው መልአክ በሚነፋበት ጊዜ መለከቱን እነኛ ቁጥር ስፍር የሌላቸው አንበጣ የሚመስሉ አጋንንቶች ሰዎችን እያሰቃዩ ለ5 ወር ነገር ግን እንዳይሞቱ ሞት ከነሱ እንዲርቅ እግዚአብሔር ስላደረገ ያሰቃዩአቸው ነበረ። የጥልቁ ጉድጓድ ተከፈተ፣ ከዛ ወጡ። ልብ በሉ፣ እነኛ የሚያሰቃዩ አንበጣ የሚመስሉ ጥቃቅን አንበጣዎች አድርጋችሁ አትውሰዱ። በጣም አንበጣ የሚመስል ነገር ናቸው እንጂ they are huge፣ ጥርሳቸው እንደ አንበሳ ጥርስ የመሰለ they are just በጣም ታላላቆች ናቸው። በጅራታቸው ያለው መርዝ እባብ የሚመስል ጊንጥ የሚመስል ሰዎችን የሚነድፍ የሚያሰቃይ መርዝ ያላቸው እነኚህ አጋንንቶች ይህን ስቃይ የሚያመጡት በዛ ጊዜ ነው። ለምድር በምድር ላይ ለምትኖሩ ወዮላችሁ የተባለው ለዚህ ነው። ያ ብቻ አይደለም። አንደኛውም ሁለተኛውም ሶስተኛውም አራተኛውም መልአክ መለከት በሚነፋበት ጊዜ በምድር ላይ ተከስቶ የማይታወቅ ክስተት እንደሚሆን አይተን ነበር። ለምን? ዘንዶው ጥቂት ጊዜ እንዳለው አውቆ በታላቅ ቁጣ ወርዷልና። በታላቅ ቁጣ። ስለዚህ በምድር ላይ ያላችሁ፣ በባህር ላይ ያላችሁ ወዮላችሁ የተባለው ለዚህ ነው። ለዚህ ነው ባህሩም ወደ ደም የሚለወጥ፣ ወንዞች ወደ ደም የሚለወጡት። ኦ ወገኖች ሆይ ታላቅ ታላቅ የመከራ ቀን በፊታችን ነው ያለው። ነገር ግን let me assure you የእግዚአብሔር ቃል እንደሚናገረው ማህተም በእኛ ላይ ስላለ ሊነካን አይችልም። እግዚአብሔርም የተናገረው እግዚአብሔርም መልአክ የተናገረው ማህተም ከሌላቸው በስተቀር ሌሎቹም በሙሉ አሰቃዩ። ማህተም የተደረገባቸው እጽዋት አረንጓዴ የሆነውን ነገር አትንኩ ይላል። ግን ማህተም የሌለባቸውን ሰዎች እንዲያሰቃዩ ለ5 ወር ያህል እንዲያሰቃዩ ስልጣን ተሰጣቸው። ይሞታሉ፣ ሞትን ይመኛሉ፣ ነገር ግን አያገኙ። በምን ምክንያት የሆነ እንዳልኳችሁ ከጥልቁ የሚወጣው እንደውም አለቃቸው ራሱ አፖሊዮን የተባለ መሪያቸው እሱ ዳቢሎስ። ስለዚህ በምድር ላይ የምትኖሩ ወዮላችሁ፣ ዲያብሎስ ጥቂት ጊዜ እንዳለው አውቆ ወደ እናንተ ወርዷልና። ይሄ ወገኖች ሆይ የዛሬ 100 ዓመት 200 ዓመት እንደሚሆን አትጠብቁ። በፊታችን በቅርቡ የሚከናወን ነገር በራእይና በመገለጥ የደረስኩት ብቻ አይደለም። የእግዚአብሔር ቃል ስለሚናገር ስለሚያረጋግጥልን በድፍረት የምናገረው ለዚህ ነው። ከዛ በኋላ ነው ዘንዶ ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት እንደገና ለማሳደድ ሄደ። ከዛ በኋላ በፊቷ ቆሞና ቆመ። ባህር የሚያህል ነገር በፊቷ ፈሰሰ፣ እንዲውጣት ማለት ነው ባህሩ። ነገር ግን ምድር አገዘቻት፣ ውሃውን ዋጠችው። ስለዚህ ሴቲቱ አልተወሰደችም። Still እዛው ደግሞ ይናገራል። ለ3 ዓመት ተኩል እዚህ ጋር በቀን ነው እንትን በዓመት ነው የሚያስቀምጥልን። ለዘበን ለዘበናትና ለዘበን እኩሌታ ለ3 ዓመት ተኩል ማለት ነው። በበረሃ ሄዳ እንድትንከባከብ እንክብካቤ እንዲደረግላት ተወሰደች እና እዛ በኋላ እባቢቱ ዘንዶው ማለት ነው ምንም ማድረግ እንዳልተቻለው ባወቀ ጊዜ ከዘሯ የቀሩትን ለመዋጋት ምን አደረገ? በባህር ዳር ቆሞ እናየዋለን። እዛ ቆሞ እናየዋለን በሚቀጥለው ጊዜ። ግን አሁን ይህን ነገር አልጨረስንምና በሚቀጥለው ጊዜ የምናየው ይሆናል። በመጀመሪያ እቺ ሴት ማናት የሚለውን ነገር እናያለን። ማናት እቺ ሴት? ብዙዎች የተለያየ አመለካከት ሰጥተዋል፣ ያላቸውን አመለካከት። እንደገና ደግሞ ወንድ ልጅ የወለደችው ማን ነው? ማንን ይወክላል ያ ልጅ? ከዛ ዘንዶውስ ማንን ይወክላል? ዘንዶ እንኳን ዲያብሎስ ተብሎ እዚህ ጋር ተተርጉሞልናል። እነኚህ 12 ከዋክብቶችስ ምንድን ነው የሚወክሉት? ማንን ይወክላሉ? ሴቲቱ ለ3 ዓመት ተኩል ወደ በረሃ መወሰዷስ ምንድን ነው የሚያመለክተው? መቼ ነው የሚሆነው? በዘንዶውም ላይ ያሉት እነኚህ ሰባት ራሶችና 10 ቀንዶች ምንድን ናቸው? ምንድን ነው የሚወክለው የሚለውም በደንብ አድርገን እናያለን። በሚቀጥለው ጊዜ እናያለን። አሁን ይሄ ነገር በአእምሯችሁ እንዲሳል አስቀመጥኩላችሁ እንጂ ወደ እነኚህ ፍቺዎች ገና ወደ እነኚህ ትርጉሞች ገና አልደረስንም። እናንተ ደግማችሁ ደጋግማችሁ አንብቡ፣ digest አድርጉት። አሁን ልክ እኔ በአእምሯችሁ ውስጥ እንዲቀመጥ ለማድረግ ሞክሬያለሁ። እናንተ ግን ዮሐንስ እንዳየ እናንተም ለማየት ሞክሩ። Just ራሳችሁ እንዳያችሁት ህልምና ራእይ አድርጋችሁ እስኪታያችሁ ድረስ ደጋግማችሁ አንብቡ፣ meditate አድርጉት። ጌታ እግዚአብሔር ይባርካችሁ። በሚቀጥለው ሳምንት እንግዲህ ወደ ትንታኔ ውስጥ፣ ወደ ፍቺና ወደ ትርጉም ውስጥ ነው የምንገባው። እግዚአብሔር ይረዳናል። እግዚአብሔር የተባረከ ይሁን። ቀኖቻችሁ ሁሉ የተባረኩ ይሁኑ። ለጌታችን ለኢየሱስ ክርስቶስ ዳግም መምጣት ሁላችን እንዘጋጅ። ማራታ ማራናታ ማራናታ ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና እያልን እንጠብቀው። ጌታ እግዚአብሔር ይባርካችሁ። በሰላም እግዚአብሔር ይጠብቀንና በሰላም ያገናኘን። ደህና ሁኑ።